ሰላም ውድ የጁኒየር ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እና እንግዲህ ከዚህ በፊት የተለቀቀውን ቪዲዮ አይታችሁታል፣ ቤቲ እንዴት ስቃይን ስታበላኝ እንደነበር በዛ prank። እና ዛሬ ደግሞ የኛ ተራ ነው። በ revenge ተመልሰናል። ጥግ ድረስ ተከታተሉን። እና ዛሬ የምናደርጋት prank እንዴት መሰላችሁ? ዛሬ በጣም ኑሮ ከብዶኛል እና በጣም ስለመረረኝ በቤት ደባል እንዲመጣ እፈልጋለሁ። ሴት ጓደኛ አለኝ፣ ከእሷ ጋር መኖር እፈልጋለሁ። ከኛ ጋር ትኑር እላታለሁ። እና የእሷ reaction ደግሞ እስከ መጨረሻው እንከታተላለን። ይመቻችሁ። እና እንግዲህ family በስተመጨረሻ ደርሳለች እና ጥግ ድረስ አሳያችኋለሁ reaction ኗን። ያው intro ን ለምን ብቻ እንጀመርክ ምናምን ብላ ትጮኻለች፣ ግን ያው እናስረዳታለን። የታሰበልሽን አታቂ። እስቲ ብቻ ያን ያህል ፊልም የምታደርግ አይመስልም። እስቲ አብረን እናያለን። ምንድን ነው ቆየሽ እንዴ? ምንድን ነው ትላለች? ስንት ደቂቃ እንዳስቆመችን ቆጥራችኋል?
ጥላችሁ ለምን ጀመራችሁ? ኧረ እንዴ
ምንድን ነው? ሰላም በይኝ።
ኧረ ወደዚህ ሂድ።
ኧረ በእናትሽ ሰላም በይኝ። ኧረ በእናትሽ
ያማል እንዴት?
አንቺ
ኧረ ወደዚህ ሂድ በቃ።
ኧረ እኔ እንደውም አልሰራም።
አንተ ማርያም ጉሮሮ ነው። ሰላም የጁኒየር ቲዩብ ቤተሰቦች እንዴት ናችሁ?
እኔ ሰብራኝ ማለት ነው። እሷ ትቀልድ።
እኔ ጉሮሮዬን አሞኛል ብቻ። እሺ
እሺ እሺ
እሚ እኛም እናፈንቃለን እና ስማ
እና እንዴት ነሽ?
ደህና ነኝ።
በጣም ደህና ነሽ?
አዎ እሺ ዛሬ vlog አለን።
አለን።
አብራችሁን ለመዋል ናችሁ ወይ?
እስቲ ራስሽን ቻይ። ዝግጁ ናችሁ ወይ ከኛ ጋር ለመዋል እያለቻችሁ ነው። እና family እኛ ካሜራችን በፊት አንድ ነገር ልነግራት ያሰብኩት ነገር አለ እናንተ ፊት።
ምን?
Ready ነሽ? አንቺ ራሱ ready ነሽ?
አዎ።
ብዙ ጊዜ አስቤው የወሰንኩት እና በጣም አሰላስዬው አውጥቼ አውርጄ ነው የወሰንኩት።
እሺ።
አሁን ባለንበት situation ላይ ስራ እንደ ድሮ ብዙም አይደለም ታውቂያለሽ። እና በዚህ time ላይ ተጨማሪ ነገር ያስፈልገናል ብዬ ስላሰብኩ እና የምወዳት በቃ ለእሷ ጥሩ አመለካከት ያለኝ ሴት ጓደኛ አለች። እሷ ከኛ ጋር እንድትኖር ወስኛለሁ።
ማለት?
ማለት በቃ እሷ ብትኖር የቤት ኪራይ ታግዘናለች፣ ጥሩ ስራ አላት። ያው በአስቤዛ ምናምን ብቻ ብዙ ነገር እንተጋገዛለን።
ምን አሁን ቸግሮኝ ነው የምትለው?
ቸግሮኛል ሳይሆን ታግዘናለች። ያው ጥሩ situation ላይ አይደለም፣ ብርም እንደ ድሮ ደሞዛችን በቀኑ አይገባም።
እንዴ እና ታዲያ የፈለገ ባይገባ አንቺ ወይ ስራ ስሪ ወይ ደግሞ እንደዚህ እንደዚህ ነው የጎደለ ነገር ካለ ቤቲ እንደዚህ እንደዚህ ተጨማሪ ስራ ፈልጊ ምናምን ማለት ነው እንጂ ሌላ ሴት እዚህ ጋር ማስገባቱ ተገቢ ነው?
እኮ የምልሽ ገብቶሻል። እንድታግዘን
አልገባኝም፣ አይገባኝም። እንዴ ለምን ትገባለች? ለምንድንስ በመሀላችን ሴት ይገባል?
እንዴ በ positive እኮ ነው እኔ እናት እንጂ እኔ ሌላ ነገር የሆነ ለመጥፎ ነገር
እንዴ ለሌላ ነገር ነው ያስመሰለብህ አንተ። አንደኛ ብቻህን አስበን የወሰንከው ረጅም ጊዜ አስቤበት ወስኜበት ምናምን ምናምን ማለት እንዴ አንተ ጨዋታ ነው እንደ ያዝከው።
ልክ ነው ብዬ ነው።
እኔ እኮ እዛ ጋር እኮ ስንት ነገር ነው ጥዬ የመጣሁትኝ እኮ አይደል? እንዴ እዚህ ጋር ማለት ብጥል እንደዚህ ትሆናለህ እንዴ?
እኮ ታዲያ እኔ ሳልጥል ነው እንዴ መጣሁ
ወይ ሌላ የምትፈልገው ነገር ካለ ደግሞ መናገር ነው በቃ። እንደዚህ እንደዚህ እፈልጋለሁ። ምንድን ነው የምረጋጋው?
እኮ ተረጋግተሽ አውሪ። እኔ እኮ ያልኩት እኮ በቃ እንድታግዘን አብራን እንድትሆን በቃ ከፈለግሽ እሷ ፍራሽ ላይ እየተኛች ምንም የሚያገናኘን ነገር የለም።
ኧረ በእናትህ በቃ እኮ ሌላ ነገር በቃ የምትፈልግ ከሆነ እኔ ስወጣ ሌላ ነገር ማድረግ የምትፈልግ ከሆነ ምናምን ምናምን እንጂ እኔ እንደዚህ በመሀላችን ሰው ታስገባለህ ብዬ አስቤ አላውቅም። ጭራሽ አንተ አስበኸውም ለማድረግም እንትን ብለሃል።
ሌላ ነገር
እኔ እንዴት ኧረ አንተ ደደብ ነህ እንዴ? እንዴት ነው ቆይ የምታስበው?
ምንድን ነው ችግሩ?
ማለት
ማለትማ ምንም በቃ ያን ያህል የከፋ ነገር ያለ አልመሰለኝም።
ኧረ በኢየሱስ ስም አንተ ኧረ ትቀልዳለህ በእናትህ እንዴ! ጨዋታ ነው እንዴ ያዝከው የሰው ህይወት ላይ?
እንዴ ምን ማለት ነው? ምን ችግር አለው? መታ ቤት በቃ ከኛ ጋር ትኑር።
ለምን ነው የምትኖረው? ምክንያት እንዴ ያማል እንዴ?
ምን ችግር አለው? ችግሩ ምንድን ነው?
እንዴት ነው የምትኖረው? እንዴ ቀልድ ነው እንዴ ያዝከው አንተ?
ምንድን ነው ችግሩ? ቀልድ አይደለም።
ገንዘብ ነው ችግርህ?
እንድታግዘን ነው።
ምንድን ነው የማታግዘን? በቃ እኛ ሌላ ተጨማሪ ስራ እንሰራም እንዴ? ተጨማሪ ስራ መስራትን አታስብም እንዴ?
ከዛ ሁሉ እሷ ብትገባ አይቀልልንም እንዴ?
ሌላ ሰው ለምን ትገባለች?
እሷንም ረዳናት ማለት እኮ ነው።
ማን ናት?
እኔ እኮ ውጪ ብያ ከቤት
ምን አገባኝ? አይመለከተኝም። እኔ ብቻ ነው የወሰንከውን ነገር ብቻ መጨረስ ትችላለህ እንዴ? ውጪ እንዳልከው ግቢ በላት እንዴ። ይቀልዳል እንዴ? አንተ ሰው ህይወት ላይ ትቀልዳለህ እንዴ? እኔ ስንት ነገር ነው ብዙ አድርጌ የመጣሁት እዛ ኧረ በእናትህ በቃ በእናትህ ምንድን ነው ችግሩ?
እኮ ታዲያ ምንድን ነው ችግሩ? ችግሩ ምንድን ነው?
ማለት ግልጽ ነው በቃ ችግሩ ምኑ ማለት እንዴ?
ብትመጣ ምን ችግር አለው? ምኑ እንዴት? ምን ችግር አለው?
ኧረ አይነን እየገለጥክ እንዴ?
እኔ ችግሩ ስላልታየኝ ነው። ምንም ችግር ያለ አልመሰለኝም።
ያሟል እንዴ? ኧረ በእናትህ በቃ በጣም ነው የምታስጠላው። በእናትህ እኔ እንዴት ነው በእናትህ አንተ እንዴ ማሰብ አትችልም? ደደብ ነህ።
እንዴ ምን ማለት ነው?
ምን ችግር አለው? እሺ ብትመጣ
እንዴት ምን ችግር አለው ትለኛለህ? ጭራሽ አታፍርም እንዴ?
እኔና አንቺ እሺ አንስማማም በዚህ አይነት ሁኔታ።
እኮ መውጣት ትችላለህ አንተ ማብራሃት። ለምን ሌላ ቤት ተከራይታችሁ አትኖሩም? እኔ ብቻዬን እኖራለሁ። It's okay። አጋዥ አያስፈልገኝም። አንተ ነህ አይደል አጋዥ የፈለግከው እኮ ሂድ ከእሷ ጋር መኖር ትችላለህ። እንዴ ድንጋይ ምን ነው በገብርኤል ደበረ?
ለምንድን ነው የምትሳደቢው?
እውነት ደደብ ስለሆንክ ነው ማሰብ ስለማትችል።
ያምሻል እንዴ? ምን ችግር አለው?
ማሰብ ብችል እንደዚህ አይነት ነገር አታደርግም።
አንቺ ምን ችግር አለው? አንቺም ነገ ሴት ነሽ፣ የሚገጥምሽ ነገር አይታወቅም። ከእኛ ጋር ብትኖር ምን ችግር አለው?
የፈለገ ይግጠመኝ፣ የፈለገ ይግጠመኝ። በመሀላችን እንዴት ለማስገባት ትሞክራለህ ሰው?
ምን ችግር አለው ብትኖር ከኛ ጋር?
ኧረ በስመ አብ ያማል እንዴ አንተ እንዴ እ ያማል።
እኔ ችግሩ ስላልታየኝ ነው እኔም።
ኧረ በኢየሱስ ኧረ አንተ በጣም ገራሚ ነህ። በእናትህ አመሰግናለሁ በጣም እንዴ።
እኮ አሁን ቆይ ጥፋት ነው እያልሽ ነው?
እንዴ? አዎ በጣም።
ምኑ ጋር ነው ጥፋቱ?
ማለት ምኑ ጋር ነው ጥፋቱ?
ከኛ ጋር መታ ትኑር ማለት አሁን ያን ያህል
ኧረ በእናትህ አንተ ዝም በል በእናትህ። ኧረ ዝም በል እፈር። እንዴ በእናትህ በቃ ዝም በል በእናትህ።
ምን ችግር አለው?
እኔ ከአንተ ጋር ምንም እንትን የምለው ነገር የለኝም። በእናትህ ማቲያስ ለምን የምትቀርጸው አንተ ለምን አታቆምም? እኔ ልሂድ በቃ ወደ ቤት።
ሂጂ እንዴ በእናትሽ ነው የምሄድ።
ሂድ አንተ። እኔ ለምን ነው የምሄደው? ኧረ እባክህ ምን አገባኝ?
ሰው አስወጥቼ አሁን ማለት ነው
እስኪ ወንድ ነህ አንተ ይዛት ነው።
ለመረዳት አትሞክሪም?
አልረዳም። ወንድ ነህ አንተ ይዛት ነው እንዴ? ጭራሽ ለመርዳት ሞክሪ ምናምን ይላል እንዴ? ምን ሰውን እንትን ትላለህ? ሰውን ለማስኮነን ጻድቅ እየሆንክ ነው አንተ።
ለማስኮነን አይደለም በቃ እንዴ በቃ ትመጣለች፣ ትመጣለች።
አመጣም እና እመቤቴ እናያለን።
ትመጣለች፣ ትመጣለች።
እውነት እንጂ አይ አምጣታ እናያለን።
አመጣታለሁ።
ወንድ ነህ እኮ እስኪ ወንድ ነህ እናያለን።
እሺ
እንዴ መውጣት ትችላለህ። ልብስን እሰጥሃለሁ። ሲጀመር ቤቴ እንዳትገባ ቁልፉን ስጠኝ።
ኧረ
እግዚአብሔር እንዳትመጣ ተያይዘህ እኮ መኖር ትችላለህ። በቃ ከእሷ ጋር ተያይዘህ መኖር ትችላለህ። እኔ ጋር እንዳትመጡብኝ አትድረሱብኝ። በቃ አለቀ። እንዴ አዎ።
እሱ ያስማማሻል? እርግጠኛ ነሽ?
አዎ።
ታይ እኮ ማለት የሚቆጭሽ ውሳኔ አይደለም እየወሰንሽ ስሜታዊ ሆነሽ እንድትወስኝ
እንዴ ምንድን ነው የሚቆጨኝ ውሳኔ? በእናትህ ኧረ ዝም በል በእናትህ። እኔ ምንም የሚቆጨኝ ውሳኔ የለም።
ስለዚህ አሁን በቃ
በቃ አዎ መሄድ ትችላለህ።
እሷ አትመጣም?
ማነች? ለምን ነው የምትመጣው?
ጓደኛዬ ናት ያልኩሽ
እኮ አትመጣም። በቃ አትመጣም፣ አትመጣም።
እንዴት? ለምን?
ሄዳ ኑር አንተ አብራት ሄዳ እኮ ሂዳ እንደዚህ ትመልስልኛለህ እንዴ ደግሞ?
በቃ እሄዳለሁ።
እንዴ
እሺ በእናትሽ ያምሻል እንዴ? ሂጂ እባክሽ ወደዛ።
ያማል እንዴ አንተ?
ምንድን ነው ያማታሽ?
ምን አገባኝ? በእናትህ ዘር በል በእናትህ በቃ ደደብ ትሄድበት የለ። ኧረ በእናትህ ወደዛ በእናትህ ሰውን ካላማው እንትን ትላለች ሲጀመር አንተ።
እ ምንድን ነው ምን አሁን ምን
አዎ። ስንት ነገር ለመስራት እንትን ብለን ጠንክረን ለመስራት ወተን ከበደኝ ምናምን ምናምን ትላለህ እንዴት ለምን ትመጣለች?
ታዲያ እሷ ብትመጣ ምንድን ነው ችግርሽ? ችግርሽ ምንድን ነው ብትመጣ እሷ ምን ችግር አለው? ምን ችግር አለው?
አትመጣም።
ምን ይጎልብሻል?
ኧረ እባክህ
እ ምንድን ነው የሚጎልብሽ?
ምንድን ነው የሚጎልብሽ ማለት?
ምን ይጎልብሻል?
ለማለት ሰው ይገባል። አያስፈልገንም። አንተ እኮ አልኩህ እኮ እኔ ስለማያስፈልገኝ። አዎ አንተ ካስፈለገ ደግሞ መሄድ ትችላለህ ወደ እሷ።
አንቺ ጓደኛ መጥቶ አንድ ሳምንት ሲያድር ነው ምን ብዬሽ?
ማ የኔ ጓደኛ ይደራ እንኳን አንተ አታድርም።
በቃ ታዲያ እኔም ጓደኛዬ ነሽ ታድራለች።
ወንድ ነህ። እስቲ እናያለን። አይ
የት ነው የምትሄጂው? የምትሄጂው? የምሬን ነው አይደል?
ልቀቀኝ፣ እያሳመምከኝ ነው።
ተገናኝተና እንዴ እንሄዳ እንዴ ተገናኝተን አራት ጃጃ በእናትሽ ቆመሽ አዋሪኝ እንደ እኔ አልጓተትሽም እንዴ
እኔ በእናትህ በቃ ምንድን ነው ቆሜ እኮ በቃ እሄዳለሁ እኔ መስራት ትችላለህ አንተ።
ቤቲ አጂ ቤቲ አቺ ነይ ልንገርሽ።
ወይ በእናትህ ኧረ ማቲያስ በእናትህ አንድ በለው በእግዚአብሔር።
አንድ።
ምን ሆነህ ነው? ልቀቀኝ በቃ።
በቃ ይሄ ኧረ አንቺ አትቆረጥሽ በእናትሽ።
እኮ በቃ ወደዛ
አቆንጥጪኝ።
ምን?
እንዴ ኧረ አንቺ እንደዚህ አትሁኚ ማርያም።
እንዴት እንደዚህ አትሁኚ ማለት?
ኧረ እንደዚህ ነው።
ምን አገባህ?
ኧረ ምን ነው?
ምን አገባህ አንተ?
Prank ነው የኔ ቆንጆ፣ በጣም ነው የምወድሽ። በጣም።
አይ ቀልድ።
እመቤቴን።
ኧረ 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 ሀሳብህን የተናገርከው በቃ።
ማርያምን አውቄ እንዴ።
በጣም prank።
እግዚአብሔርን
አይ ኧረ በእናትህ።
ልንገርሽ ልንገርሽ ልንገርሽ።
እኮ አትሳመኝ፣ ልቀቀኝ። እሺ።
ማን ነው? አንተ ነው።
እንዴ ለምን ነው የምትስመኝ? እንዴ ለምን ነው የምትስመኝ?
መጨረሻም prank ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብቻ ትመችኛለሽ፣ በጣም ነው የምትመችኝ። እኔ ምን ብዬሻለሁ? አንቺ ስታደርጊ ምን ብዬሻለሁ? አንቺ ስታደርጊ የለም።
ከዚሁ አየናችሁ እናንተ።
አሁን የምርም ቢሆን ግን እንደዚህ ነው የምትይኝ? እ?
ኧረ prank።
እኔ ግን ፈተንኩሽ፣ ፈተንኩሽ።
ጠብቅሽ።
አያይ በቃ የምርም ቢሆን እኮ በቃ እንደዚህ ነው።
ጠብቅ፣ prank ነው። እሺ።
እኔ ቆንጆ ተሸውደሻል። እራት በይ በቃ።
ጠብቁ።
እመኝ ጥፋ በቃ።
መብቴን ዞር።
መሸወድሽን እመኝ እሺ።
እኔ ሲጀመር ከቤት በጣም መኖር ትችላለህ። አዎ እሱን ልነግርህ ነበር የመጣሁት እኔ።
ኧረ ወይ።
እንዴት?
በጣም ነው የምታረግሽ።
እሱን ልነግርህ ነው የመጣሁት። የምሬን ነው። እንዴ ያሟል እንዴ? እኔ ልነግራችሁ ነበር እኮ የመጣሁት። የምሬን ነው። አይ እንግዲህ የራስ ጉዳይ።
ሰው እንዴት prank ሰሪም prank ያደርጋል? አይደረግም። ይሄ የሚደረግ
ብለህ አስብ። ያው ወረቀት ላሳየህ። ቤት ትቼው መጣሁ። እንዴ
የኔ ቆንጆ ብቻ በጣም ነው የማመሰግነው። እንዲሸውጂኝ ብሞክሪም አልተሳካም። Prank ተደርገሻል ተደርገሻል። እና family እኛ እንደዚህ ነን። ወንድ ብድሩን የማይመልስ ወንድ አይ እንዴ እንዴ ምንድን ነው?
አይደረግም እንዴ prank?
በጣም ነው የምታደርገው። አርግዣለሁ አላለችም አንቺ
አትንካኝ፣ ገበያዬን አትዝጋ።
Family ብቻ አይታችኋል ጥግ ድረስ።
እመቤቴን ጠብቅ። Revenge ኡን እንደማትችለኝ ታውቃለህ።
ስለተከታተላችሁን እወዳችኋለሁ። ኧረ ወይኔ Subscribe እያደረጋችሁ ይመቻችሁ።
ቻው። Subscribe አድርጉ።
ቻው።